የኢህአዴግ ስራ አስፈጻሚ ኮሚቴ በመጪው እሁድ ስብሰባውን ማድረግ እንደሚጀምር ተገለጸ። የሴቶችን ተጠቃሚነት ለማሳደግ ትኩረት መስጠቱን የሴቶችና ሕጻናት ጉዳይ ሚኒስቴር አስታወቀ። በሶሪያ ምስራቃዊ ጉታ የሚደረገው የአየር ድብደባ አሁንም የንጹሐንን ሕይወት መቅጠፉን ቀጥሏል። እንዲሁም ሙሉ በሙሉ ምስራቅ አፍሪካን በምናባዊ ዘይቤ ወክሎ የተሰራው የሆሊውዱ ብላክ ፓንተር ፊልምን የተመለከተ ዘገባም አጠናቅረናል። አብራችሁን ቆዩ። ከዜናዎቹ ጋር ሰለሞን ኃይለ ኢየሱስ ነኝ። ቀዳሚ ወደ ሆነው ዜና አልፋለሁ። የኢህአዴግ ስራ አስፈጻሚ ኮሚቴ በመጪው እሁድ ስብሰባውን ማድረግ እንደሚጀምር ተገለጸ። የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ እንደተጠናቀቀ የኢህአዴግ ምክር ቤት ተሰብስቦም የግንባሩን ሊቀመንበር ይመርጣል ተብሎ ይጠበቃል። ጥላሁን ካሳ ዝርዝሩን አጠናቅቋል።
የኢህአዴግ ስራ አስፈጻሚ ኮሚቴ መጋቢት 2 በመጪው እሁድ ስብሰባውን ይጀምራል ነው ያሉት የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ በሰጡት ጋዜጣዊ መግለጫ። እንግዲህ ስራ አስፈጻሚው ከሚኖሩት ዋና ዋና ተግባራት መካከል ነው በቆይታው የመጀመሪያው የሚሆነው ከየብሔራዊ ድርጅቶች የቀረቡ ሪፖርቶችን መገምገም ነው፣ ሌሎች ተግባራትንም ጨምሮ ማለት ነው።
ባለፈው ታህሳስ ወር የኢህአዴግ ስራ አስፈጻሚ ኮሚቴ ረዘም ያለ ጊዜ ወስዶ አገራችን ያለችበት ሁኔታና ባለፈው ዓመት ተጀምሮ የነበረው በጥልቀት የመታደስ እንቅስቃሴ ያለበትን ደረጃ በዝርዝር ገምግሟል። ከግምገማው በኋላ ለሀገሪቱ ሕዝቦችም በመግለጫም በኋላም የብሔራዊ ድርጅቶቹ ሊቀመናብርቶች በኩል መግለጫ በዝርዝር መቅረቡና የተጀመሩ ነገሮች በፍጥነት ወደፊት እንዲሄዱ እንደሚደረግ መገለጹ የሚታወስ ነው። ይህን ተከትሎ በሁሉም ብሔራዊ ድርጅቶች ግምገማ መካሄድ እንዳለበት ተወስኗል። በዚህ መሰረት ሁሉም ብሔራዊ ድርጅቶች ግምገማዎቻቸውን በማድረግ አጠናቀው ለኢህአዴግ ጽህፈት ቤት ሪፖርት አቅርበዋል። ያን የነበረን ስምምነት እያንዳንዱ ብሔራዊ ድርጅት የራሱን ግምገማ አጠናቆ ለኢህአዴግ ሪፖርት ካረገ በኋላ በኢህአዴግ ስራ አስፈጻሚ የተወሰነው ግምገማ በዛው መሰረት መፈጸሙን በማረጋገጥ መቀበል ስለነበረ ይህንን ማድረግ እንዳለብን ዝግጅት እያደረግን የቆየ ነው። በመሀል ላይ የግንባሩ ሊቀመንበር በወሰኑት ውሳኔ መሰረት ከስራ ለመልቀቅ በመወሰናቸው ምክንያት እና ሌሎች ሁኔታዎች ስላጋጠሙ ስብሰባው ለተወሰነ ጊዜ ሳይካሄድ ቆይቷል። ሌሎች ከጸጥታና ከሌሎች ጉዳዮች ጋር ያጋጠሙ ጉዳዮችን ለማከናወን ሲካሄድ ቆይቶ አሁን በሚቀጥለው እሁድ ጀምሮ የኢህአዴግ ስራ አስፈጻሚ ስብሰባ ይካሄዳል።
በህገ ደንቡ መሰረት የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባውን እንዳጠናቀቀ የኢህአዴግ ምክር ቤት ውይይቱን ይጀምራል ማለት ነው። ይህ የኢህአዴግ ምክር ቤት እንግዲህ በህገ ደንቡ መሰረት ከሚያከናውናቸው ሌሎች ተግባራት መካከል የመጀመሪያውና ግንባር ቀደሙ በዚህ ወቅት እየተጠበቀ ያለው የግንባሩን ሊቀመንበር መምረጥ ይሆናል ብለዋል አቶ ሽፈራው ሽጉጤ።
ዋናው ምክር ቤት የሚሰበሰበው ስራ ለመምራትና ለመገምገም ነው። እንዴት ሀገርና ድርጅት እየተመራ ነው ብሎ ለመፈተሽ ነው። ይሄን ከፈተሸ በኋላ ግን የአመራር ክፍተት ስላጋጠመው ይሄ ማሟላት የግድ ነው። ስለዚህ ሂደቱ በዚህ መንገድ ነው የሚሄደው ማለት ነው። ይህ ሂደት የሚከናወነው በድርጅቱ የአሰራርና የተግባራዊ እንቅስቃሴ ልምዱ ላይ ተመስርቶ ነው የሚካሄደውና ስለዚህ ይህን ታሳቢ ያደረገ በኃላፊነት መንፈስ ተነጋግሮ የውሳኔ ይወስናል ማለት ነው። ሂደቱ ይሄ ነው ሊሆን የሚችለው። ከዛ በኋላ የኢህአዴግ ምክር ቤት ጨርሶ ኢህአዴግ በፓርላማ አሸናፊ ፓርቲ ሆኖ ያለ እንደመሆኑ መጠን ሌላ ነገር ሳያስፈልግ የምንመርጠው ሊቀመንበራችን አውቶማቲካሊ የሀገሪቱ ጠቅላይ ሚኒስትር ሆነው ይሰየማሉ ማለት ነው። ሂደቱ ይሄን ነው።
በኦሮሚያም የተጠራው የሥራ ማቆም አድማ እንደቀጠለ ነው። በህወሓት የሚመራው መንግስት ለ27 ዓመታት ያንሰራፋው ጭቆና ሊያበቃ ይገባል የሚል ብሶት የወለደው ድምጽ በመላው ኦሮሚያ እያስተጋባ ነው። ለውጥን እንሻለን ያሉት ቄሮዎች የጠሩት የሥራ ማቆም አድማ በተለያዩ የኦሮሚያ ከተማዎች በተሳካ መልኩ እየተካሄደ ነው። አምቦ፣ ወለጋ፣ ሻሸመኔ፣ ጅማ፣ አዳማ፣ ነቀምት፣ ጭሮ፣ ደምቢዶሎ፣ ሐረርጌ፣ ሁሌ ቦራ፣ ሐረማያም፣ አርሲ ነገሌ፣ ቦረና፣ ጉደር፣ ቡራዩ፣ መቱ፣ ጎሬ እንደዚሁም ሌሎች በርካታ ከተማዎች የሥራ ማቆም አድማውን ተቀላቅለው ህዝባዊ ወያኔ ሓርነት ትግራይ በሚመራው መንግስት ላይ ጫና እያሳደሩ ነው። ህዝባዊ እምቢተኝነቱን በመቀላቀል በቀዳሚነት ስፍራ ላይ ያለችው አምቦ ዛሬም የሥራ ማቆም አድማውን ቀጥላ መዋላ ታውቋል። በአምቦ ላይ የሥራ ማቆም አድማው ቀጥሎ ቢውልም እንደ ባለፉት ቀናቶች ሁከት አለመኖሩን የአምቦ ከተማ ነዋሪዎች ያስረዳሉ።
ዛሬ ሰላም ነው፣ አልሐምዱሊላህ፣ ምንም የለም። አዎ ዝም ብሎ እንትን ነው እንጂ ምንም የለም።
የስራ ማቆም አድማውስ እንደቀጠለ ነው። ሱቆች፣ የመንግስት መስሪያ ቤቶች ዝግ ናቸው። በዛ በኩል ያለው መረጃ ምንድን ነው? ዝግ ነው በአጠቃላይ እንደ ትላንትናው ወይም እንደ ትላንትና ወዲያው?
አዎ ዝግ ነው። አዎ ዛሬ ምንም የለም።
አጋዚዎች ውስጥ አምቦ ውስጥ አሉ ዛሬ?
ትናንትና ቤት ምናምን ይገባል። ዛሬ ግን ሰላም ነው፣ ምንም የለም። አልሐምዱሊላህ።
ብዛታቸው እንዴት ነው? በብዛት ይታያሉ?
አዎ እኩል ነን፣ በቁጥራችን ነው።
በአምቦ ከተማ ውስጥ የተሰማራው የአጋዚ ቁጥር በጣሙን የበዛ መሆኑን ነዋሪዎቹ ያስረዳሉ። ልክ እንደ አምቦ ሁሉ በህወሓት የሚመራው መንግስትም ተቃውሞ እንዳይደረግ ከፍተኛ ጫና የሚያሳድርባት የጅማ ከተማ አሁንም ተቃውሞውን እንደቀጠለች ነው። የከተማው ነዋሪዎቹ የተጠራውን የሥራ ማቆም አድማ እንተገብራለን፣ ቀልድ የለም፣ መቀለድ አብቅቷል፣ ለውጥን እንፈልጋለን ሲሉ ያስረዳሉ።
የተፈጠረ ነገር ያው ይህ የሞተ ሰው አልሰማሁም። ቃላይ ነው ጅማ ላይ አይደለም። አሁን ነው ምንም ነገር የለም። Namoonni wanjira manaan baanii namni suuqii mana hin jiru, karaanis akkuma sana taaksiin baajaajii waan tokko hin jiru. አሃ ታዲያ አቆምን እኮ መቀለድ አቆምን እኮ አይደለም።
በመቱ ከተማ ቻይና መንደር በመባል በሚታወቀው ቦታ መጥተው የሰፈሩት አጋዚዎች ክትትል ይደረግባቸዋል። የኦሮሚያ ፖሊስና አድማ በታኝ በህዝብ ላይ ጥቃት እንዳይፈጽሙ ይከታተላቸዋል። በኦሮሚያ ፖሊስና በአጋዚ መካከል ፍጥጫው የጸና ነው። ምናልባትም በሁለቱ መካከል ቁርሾ ከተቀሰቀሰ መታኮስ ሊኖር ይችላል የሚል ስጋትም አለ። መልእክት የላኩልን የመቱ ከተማ ነዋሪ ሁናቴውን ያስረዳሉ።
ሙከራ humnaan suuqii nama barsiisuu yaadamee ture. መከላከያ poolisiin gootan ያው walumatti qadaadanii irri gadi bu'an nu duukaa bu'u, naannoo ol deebi'an nu duukaa bu'u, jarri jarma eegu bakka አቆሞ እነሱ ሲወርዱ አቆሞ አውርድ ቦታ ይዞ ይቆማሉ። እነሱ እንዴ አሲ እነዚህ አንብራላችሁ ከራንቲ ጩፍተን ta'e beeku malee silamma walitti du'aa deddeebisanii iyyuu isa booda azaajichi hin bu'e. Warri kan keenya bubu'anii iddoo qaqqabatanii booda poolisii mana barsiisnaadha. Barsiisanuu ani nunnan nutti argisiistu jedhani poolisootaan. Poolisoonnis immoo poolisiinis አድማ በታኝnis በተለያየ እንትን ነው መኪና ነው የሚሄዱት የሚከተሏቸው። አዎ ለቸን ጀራ kan poolisiin ኦሮሚያ poolisii magaalaa akki ማን jedhanu ተስፋ አስቆራጭ ነው በዛ በኩል።
በመቱ ከተማ ውስጥ ያለው የሥራ ማቆም አድማ በተሳካ መልኩ ቢቀጥልም በመከላከያ ሰራዊቱና በኦሮሚያ ፖሊስ መካከል መፋጠጥ እንዳለም ሌላ የመቱ ከተማ ነዋሪ ያስረዳሉ። ያው በመቱ ውስጥ ትላንት በደወልንበት የመከላከያ ሰራዊት ቻይና ሰፈር ወይም ቻይና መጠለያ በሚባል ቦታ መጥቶ እንደሰፈረ ሰምተን ነበርና የስራ ማቆም አድማው እንደቀጠለ ሰምተናል። እና የዛሬ ውሎ ምን ይመስላል መቱ ውስጥ?
የዛሬ ውሎ ትንሽ ጠዋት ተፋጦ ነበር መከላከያና ኦሮሚያ ፖሊስ። እዛ መከላከያ ለቀቀ።
በእርግጥም ፍጥጫ እንዳለ እናውቃለን እና መከላከያ የለቀቀበት ምክንያት ምን እንደሆነ ይታወቃል። ለምንድን ነው መከላከያ ዛሬ የለቀቀው?
ምክንያታቸው ለምን ቤት አይከፈትም፣ ለምን ስራ አይሰራም፣ ለምን ሰው ቢሮ አይገባም ነበር።
ታዲያ የንግድ ድርጅቶች አለመከፈት፣ የመስሪያ ቤቶች አለመከፈት የመከላከያ ሰራዊት ለቆ እንዲሄድ ያደርጋል ወይ ወይስ ሌላ የደረሰባቸው ጫና አለ?
እንግዲህ እንግዲህ የኦሮሚያ ፖሊስ የሚያገባችው ነገር የለምና ዞር ብሎ ብለዋል። በዛው ለካ ከያዩ ምናምን የመጡ ናቸው መከላከያዎቹ። ተመለሱ እዛ። አንድ 15 የሚሆኑ ግን እዚህ ካምፕ አድርጎ ቁጭ ብሏል። አዎ ተመለሱ ወደ ያዩ።
ህዝቡስ የስራ ማቆም አድማውን ተግባራዊ እያደረገ ነው ወይ? እና የተከፈተ ድርጅት አለ ወይ? የሚንቀሳቀስ መኪና ይታያል ወይ? በዛ በኩል ያለው መረጃ ምንድን ነው?
እጭ ምጭ የለም፣ አንድ ነገር የለም። ሁሉም ነገር ውጤታማ ነው በጣም።
በጎሬ ከተማ ውስጥም በተመሳሳይ መልኩ የስራ ማቆም አድማው እንደቀጠለ ነው። የተከፈተ የመንግስት መስሪያ ቤት የለም። የተከፈተ የንግድ ድርጅት የለም። የሚንቀሳቀስ ትራንስፖርት የለም። ህዝቡ በሙሉ የስራ ማቆም አድማውን እየተገበረ መሆኑን የከተማው ነዋሪ ያስረዳሉ።
ጎሬን በጥሩ ሁኔታ እያካሄደ ነው። ምንም ዝግ ነው ሁሉም ነገር፣ ትራንስፖርትም የለም። በጥሩ ሁኔታ እየተካሄደ ነው። በአሁኑ ሰዓት ባንክ ሁሉም ዝግ ነው፣ ዝግ ነው።
ህዝቡ እንግዲህ ይህንን ተቃውሞ በመተግበር ደረጃ ያለው ስሜት ምንድን ነው? ተቃውሞ በመደረጉ ህዝቡስ ያለው አመለካከት ምንድን ነው? በአጠቃላይ በህዝቡ ላይ ምን አይነት ስሜት ይታያል?
ህዝቡ በቃ ተቃውሞ ትክክል ነው እያለ ነው። በቃ ያለው እንትን ጥያቄያችን እስከሚመለስ ያው በእንደዚህ ሊቀጥል ነው የምለው።
Okay፣ ተቃውሞ መቀጠል አለበት ነው የሚለው።
እንግዲህ በመቱ በጎሬ እንደዚሁም በአካባቢው ላይ ተቃውሞዎች እየተደረጉ ነው እና የአካባቢው ነዋሪ ወይም የአካባቢው ህዝብ ምን ይፈልጋል? ከሌሎች ቦታዎችስ ከሌሎች ክልሎችስ ምን አይነት ነገርን ማየት ይፈልጋል?
ያው የሚያስተላልፈው ነገር ካለ ያው ህዝባችን አንድ ሆኖ ያው ይህን ተቃውሞ ትልቅ ነገር ነው። በሁሉም እንትን ክልሎች ላይ እዚህ አይነት መኖር ነው የሚያስተላልፈው። ያው በቃ እኛ የጠየቅነው ጥያቄና ህዝቡ የጠላው እንትን ፓርቲ በቃ መውረድ አለበት። በየቦታው ላይ ማሰማቱ ትልቅ እንትን ነው ብዬ አምናለሁ። አዎ ሌሎችን ክልሎች ማለት ነው።
እና ይሄ የሁሉም ህዝብ አቋም ነው ማለት ነው።
አዎ የህዝብ አቋም ነው። የትም ላይ በትንሽም በትልቅም ሆነ በቃ ሰው መለየት እንኳን አይቻልም። በአንድ ነው።
ከመቱ በ70 ኪሎ ሜትር ርቀት ላይ በምትገኘዋ ቡሬ ውስጥ በትላንትናው ዕለት በቄሮና በአጋዚዎች መካከል ግጭት ተፈጥሮ ነበረም። በትላንትናው ዕለት የተፈጠረው ግጭት ዛሬ ጋብ ቢልም በከተማ ውስጥ የስራ ማቆም አድማው ተጠናክሮ ቀጥሏል። ወደ ቡሬ በመደወል የአካባቢውን ነዋሪ አናግረናል። ቡሬ ላይ በአጋዚና በቄሮች መካከል ግጭት እንደተፈጠረ ሰምተን ነበረና አሁን ያለው ሁናቴ ምን ይመስላል? ግጭቱ እንደቀጠለ ነው ወይስ ጋብ ብሏል? እስቲ ያለውን ሁናቴ ብትገልጽልን።
ምን አለ ብለህ ነው? ትናንትና ቡሬ ላይ ትንሽ የሆነ ችግር ነበር። ያው ከባዶ ላይ ያሉት ፖሊሶች መጡና ፌደራሊስቶች ልጆችን ነካ ነካ አልሄዱም። ያው እስካሁን እዛው ናቸው።
የግጭቱ መነሻ ምንድን ነው? ይሄ ግጭት እንዴት ሊነሳ ቻለ? በመከላከያ ሰራዊትና በቄሮች መካከል ማለት ነው። እንደዚሁም የመከላከያ ሰራዊት አይደሉም ከጋምቤላ የመጡ የፌዴራል ፖሊሶች ናቸው የሚል መረጃም አለ። አንዳንዶች ደግሞ የለም እነዚህ መከላከያ ሰራዊት ናቸው የፌዴራል ፖሊስን ዩኒፎርም ወይም መለዮ ለብሰው ነው የሚል ነገር አለ እና ያለው ሁናቴ ምን ይመስላል?
Case ኡ የጭነት መኪና ሁለት ነበር የመጡት። ያው ሲቆም በሰላም አልፎ እዛ ሲደርሱ አንዱን ቁልፍ ተቀበሉት። አንደኛው አለፈ። ያው ሄዶ መጀመሪያ ላይ ያለፈው ሄዶ ተናገረ መሰለኝ። ወዲያው ባዶ ቀላ ላይ ያሉት መጡ። ከዛ ከልጆች ጋር ጀመሩ። እንግዲህ
የስራ ማቆም አድማውስ እንደቀጠለ ነው? የተከፈተ ነገር አለ ወይስ transportation በአካባቢው ላይ አለ? እንዴት ነው ያለው ሁናቴ ምን ይመስላል?
ኧረ ያማ የለም እኮ ነው፣ በቃ የለም። ኧረ ከዳር እስከ ዳር ነው እንጂ።
በጎሬ ከተማ ውስጥ ለህዝባዊ ወያኔ ሓርነት ትግራይ ይሰልላል የተባለ ግለሰብ በቁጥጥር ስር መዋሉን የአካባቢው ነዋሪዎች ገልጸው ነበር። የግለሰብ በቁጥጥር ስር ከዋለ በኋላ ምርመራም እየተደረገበት እንደሆነም ነዋሪዎቹ አክለው ያስረዳሉ። በግለሰቡ ላይ ያለው ምርመራ ምን ይመስላል ስንል ጥያቄ አቅርበን ነበረም።
ጉዳይ አሁን እንደተያዘ ነው። ያው በቁጥጥር ስር ነው ያለው።
ያው እንትን ገምገማ እየተደረገ ነው። አዎ፣ ጉዳዩ እየተጣራ ነው። በፖሊስ ፍርድ ቤትም ዝግ ነው። በፖሊስ ያው ፖሊስም የምንፈልገውን ነገር አገኘን እያሉ በቃ አንለቅም ብሎ ተስፋ ሰጥቶናል።
ላለፉት 27 ዓመት የኢትዮጵያን ሕዝብ በመጨቆን የገዛው በህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት የኢትዮጵያን ሕዝብ ረግጦ ደፍጥጦ ለመግዛት የሚያስችለው አቅም እንደሌለው ተንታኞች ያስረዳሉ። በህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት የአገር ሀብትን ዘርፎ ወደ ውጪም እንዳሸሸ የሚያስረዱት ተንታኞች ይኸው መንግስት ወደ ውጪ ያሸሸውን ሀብት ይዞ ከተቀመጠበት የ27 ዓመት የጨቋኝነት ዙፋን ላይ እንዲወርድ የቀረበለትን የመውጫ ቀዳዳ ወይም exit strategy እየደፈነው ነው ሲሉ ተንታኞች ያስረዳሉ። በህወሓት በሚመራው መንግስት ላይ የሚደርስበት ዓለም አቀፍ ጫና እንደቀጠለ ነው። የአሜሪካ የውጭ ጉዳይ ሚኒስቴር ወደ ኢትዮጵያ በመግባት በዚሁ አምባገነናዊ መንግስት ላይ ጫና ያሳድራሉ የሚል ግምት አለ። የውጭ ጉዳይ ሚኒስቴሩ ጫና አሳደሩም አላሳደሩም በኢትዮጵያ ውስጥ የተቀሰቀሰው ህዝባዊ እምቢተኝነት ሀገሪቷን በሙሉ አካሎ በህዝባዊ ወያኔ ሓርነት ትግራይ የሚመራውን መንግስት አሸባሪም እያሉ የሚጠሩት አሉ። ህዝቡ ሊጥለው እየተቃረበ ነው በማለት የሚገልጹ ብዙ ናቸው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለው ህዝብ በሙሉ ተነስቷል። ለውጥን ይፈልጋል። በተለይ ከአንድ ክልል በመጡ ተወላጆች የተያዘው ስልጣን ህዝባዊ ካልሆነም ለምስራቅ አፍሪካም አደጋ በመሆኑ የመንግስትን ካባ የለበሰው አሸባሪ ቡድን ስልጣኑን ሊለቅ ይገባል የሚል ድምጽ ከየአቅጣጫው ያስተጋባል። ጆሮ ለባለቤቱ ባዳ ነው እንዲሉ ህወሓትም ይህንን ህዝባዊ ጥሪ የሚሰማም አይመስልም። ግፊቱ ቀጥሏል፣ ጫናው ቀጥሏል። ይህንን ግፊትና ጫናም ተቋቁሞ ህወሓት ለምን ያህል ጊዜ ይቆያል የሚለው ታላቅ የጥያቄ ምልክት የሰፈረበት ጉዳይ ነው። ሳዲቅ አህመድ ነኝ